ሰበር ዜና። አቶ ዝናቡ ገብረመድህን የትግራይ ክልል ደቡባዊ ዞን አዲስ አስተዳዳሪ በመሆን ተሹመዋል። በጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ ፊርማና ማህተም የተጻፈው ደብዳቤ እንደሚያሳየው ከሆነ ታጋይ ዝናቡ ገብረመድህን ከነሐሴ 18 2017 ዓ.ም ጀምሮ የዞኑ ዋና አስተዳዳሪው በመሆን ተሹመዋል ይላል። ባለፈው ሐምሌ 2017 ዓ.ም ዞኑን ለዓመታት ያስተዳደሩ ሀፍቱ ኪሮስ በፕሬዝዳንት ታደሰ ወረደ ከስልጣን እንዲነሱ መደረጉ ተከትሎ በአካባቢው አለመረጋጋት ተከስቶ ነበር። አለመረጋጋቱ ተከትሎ ፕሬዝዳንቱ ከዞኑ አመራር የህዝብ ተወካዮች ጋር ባካሄዱት ውይይቱን ተከትሎ በተጠራው ሰላማዊ ሰልፍ ህዝቡ ራሱን በራሱ የማስተዳደር መብት እንዲከበርለት መጠየቁ ይታወሳል። በዞኑ በቆዩ አስተዳዳሪዎችና በርካታ ቁጥር ባለው የዞኑ ህዝብ ተቃውሞ የገጠመው አዲስ የዞን አስተዳዳሪ ሹመት የስልጣን ርክክብ በሰላም መንገድ ይከናወን ይሆን ወይስ እክል ይገጥመዋል? አሁንም ጉዳዩ አነጋጋሪ ሆኖ ቀጥሏል። ጊዜያዊ አስተዳደሩ የማያውቀው ተፈናቃዮች ለመመለስ ያለው ድብቅ አካሄድ ተቀባይነት የለውም፣ ፕሬዝዳንት ታደሰ ወረደ የተናገሩት ንግግር ነው። ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ብለው የተናገሩት አቶ ጌታቸው ረዳ ናቸው። ትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ከቀናት በፊት በተከበረው የአሸንዳ በዓል የመክፈቻ ስነ ስርዓት በመቀለ ተገኝተው ባስተላለፉት መልእክት የጦርነት ምሬት አስከፊነት እናውቀዋለን። ስለሆነም ሰላምን በጥብቅ እንመኛታለን፣ እንጠብቃታለን ብለዋል። በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲከበር ለዓመታት ያደረግነው ጥረት እስከ አሁን በተሟላ መልኩ አልተሳካም ያሉት ፕሬዝዳንቱ የፌዴራል መንግስት ኃላፊነቱ በሚገባ ይወጣል ብለው ነበር። ጊዜያዊ አስተዳደሩ የማያውቁት ተፈናቃዮች ለመመለስ ያለው ድብቅ ውይይትና አካሄድ እንዳለ ያመለከቱት ፕሬዝዳንቱ ፍጹም ተቀባይነት የሌለው ሲሉ በአጽንኦት ተናግረዋል። አካሄዱ የትግራይን ሉዓላዊነት የሚሸራርፍ ነው ያሉት ፕሬዝዳንቱ በዚሁ ተግባር አሉ ያሏቸው በስም ያልጠቀሷቸው ወንድሞች አካላት ሲሉ ገልጸዋቸዋል። ከሴራችሁ ተግባራችሁ ልትቆጠቡ ይገባል በማለት አስጠንቅቀዋል። የጠቅላይ ሚኒስትሩ የአፍሪካ ቀንድ የጸጥታ ጉዳዮች ልዩ አማካሪ አቶ ጌታቸው ረዳ ፕሬዝዳንት ታደሰ ወረደ ተፈናቃዮች ስለመመለስ የክልሉ ግዛታዊ አንድነት መከበር አስመልክተው የተናገሩትን በመተቸት ሀሳባቸውን አጋርተዋል። ታደሰ ፕሬዝዳንት ከሆነ በኋላ ተፈናቃዮች ደህንነታቸው በተጠበቀ መልኩ ስለሚመለሱበት አስመልክተን ተነጋግረን ተግባብተን ነበር ያሉት አቶ ጌታቸው ለዚህ ሙሉ ድጋፋቸው ለመስጠት ማረጋገጣቸው አስታውሰዋል። ይሁን እንጂ ታደሰ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት፣ ይቅናው ሲሉ ተሳልቀዋል። ታደሰ ወረደ ወደድክም ጠላህም ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ይመለሳሉ፣ በህገ መንግስቱ መሰረት የትግራይ ሉዓላዊ ግዛት ይከበራል ሲሉ በአጽንኦት ጽፈዋል። ተፈናቃዮች እኔ ከሌለሁበት አይመለሱም የሚሉ ቀልድ ይቁም ያሉት ሚኒስቴር ጌታቸው ረዳ ታጣቂና ሲቪል ትግራዋይ ለነዚህ ነጋዴዎች በቃችሁ በላቸው ይብቃቸው ሲሉ መልእክታቸውን አስተላልፈዋል።